Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን።
ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ፣ please subscribe፣ like፣ share አድርጉልን እንላለን። እዚህ ላይ numbers እንመለከታለን ማለት ነው። Numbers፣ numeric numbers፣ ቁጥሮች። ለምሳሌ maths ላይ ስንት አይነት ቁጥር አይነቶች አሉ ምናምን ስንል whole number አለ፣ integer አለ፣ natural number አለ። ለምሳሌ ምናልባት ካልተለወጠ ማለት ነው የሰማር natural number ከአንድ አንድ፣ ሁለት፣ ሶስት፣ አራት አይነት ነው። Whole number ዜሮን ይጨምራል I think, if I'm not mistaken። Integer 0፣ -1፣ -2፣ -3፣ 1፣ 2፣ 3፣ 4 በሁለቱም side ያሉትን ይጨምራል። Real number any number ነው except complex number ን include አያደርግም። Complex number ደግሞ ራሱን ችሏል። እነዚህ maths ኦች ናቸው የምናውቃቸው ማለት ነው። እኔ የማውቀው እነዚህን maths ኦች ነው። እንደዛ አይነት ቁጥሮችን ለማለት ነው እዚህ ጋር አሁን የተፈለገው። ስለዚህ የቁጥሩ አይነት integer፣ float፣ complex ይላል። Integer አንልም አላልክም ወይ ካላችሁኝ፣ አዎ int አንልም፣ still አንልም፣ int x int y አንልም፣ float x float y አንልም። እዚህ ጋር ግን የተፈለገው የ number ኦቹ አይነት፣ መቼም ሁሉም ሰው እንትን አለው፣ ማንነት አለው። ማንነት የሚባለው ነገር ለምሳሌ x ላይ አንድን አኑርልን ስንል የ x ማንነት integer ነው። Why? Because አንድ ቁጥር እያልን እዚች ጋር አንድ integer ስለሆነ integer ብለህ define ታደርገዋለህ ማለት ነው። ማንነቱ አንድ ቁጥር ነው እንጂ int x አላልኩኝም። እውነት ነው። 2.8 ይላል። ይሄ float ነው። Float ማለት decimal point ያለው ወይም point ያላት ማለት ነው። ልክ እንደዚህ 2.8፣ 3.5 ምናምን ያላቸው float ይባላሉ። Floating point numbers ነው። እዚህ ጋር እነዚህ ነገሮች እንዳያሳስቱን comment ናቸው ብያለሁ፣ እናያቸዋለን። Z is equal to 1 j ይላል። J እችን complex number 11 12 prep ላይ የተማርናት ነች። Maybe አላቅም curriculum ኡ ተቀይሮ ከሆነ። ስለዚህ complex number ን ያስተናግዳል Python ማለት ነው። ስለዚህ complex number ኦችን እዚህ ውስጥ include መደረግ ይችላሉ የሚለውን ሀሳብ ነው የምናስተላልፈው። ስለዚህ እንዴት አድርገን ነው የእነዚህን type ኦች ማወቅ እንችላለን ወይ? ለምሳሌ ይሄ ዝም ብለህ ነው የምታጭበረብረን፣ አንድ ቁጥር እንዴት integer ትላለህ ምናምን የምትሉ ከሆነ ቀላል ነው ለማወቅ። Print type of x ስትሉ type of x ማለት የ data type ኡ፣ የ data ው አይነት፣ የማን የ x data አይነት data type ምንድን ነው ብለን መጠየቅ እንችላለን ማለት ነው። በዚህ way ማረጋገጥ እንችላለን የሚለውን መልእክት እናስተላልፋለን ማለት ነው። ይህን ከማድረጋችን ወደ ሌላ ከመሄዳችን በፊት ወደዚህ እንምጣና እስኪ እችን ያልናትን ነገር መስራት ስለምንችል እዚሁ እናሳያችሁ እንላለን። እሺ፣ ትንሽዬ ከፍ ለማድረግ ፈልጌ ተሰቃዩ። ለምን እንደሆነ አልገባኝም። እሺ፣ እዚሽ ጋር አሁን ለምሳሌ አሁን የተፈለገው ነገር data type x is equal to 87 ልበል። x 87 ነው። እስኪ type of ልበለው። በእርግጥ ሞክሬ አላውቅም። x ልበለው፣ type of x ልበለው። ምን display ያደርግልኛል? ይኸው int ይለኛል፣ ራሱ ነግሮኛል። ስለዚህ int ነው፣ class int ይላል ማለት ነው። ሌላው ደግሞ y ልበልና y is equal to 90.7 ልበለው። Y ን 97.7 ነው አልኩት። ከዛ type of ምን ልበለው? Y አልኩት። Type of y ስለው class float ነው እያለኝ ነው ማለት ነው። ሌላኛው I think 8 plus 6 j ልበለው። Complex number ነው ይሄ እንደምታውቁት።
ስለዚህ እዚህ ጋር ምን ማድረግ ይኖርብኛል? Z assignment operator ልበለው እና ከዛ type of Z ምንድን ነው ልበለው። Type of Z ምንድን ነው ልበለው። እንዳያችሁት complex number ነው ይለናል። ስለዚህ data type ኣቸውን በዚህ way መለየት እንችላለን የሚለውን መልእክት እናስተላልፋለን ማለት ነው። እዚህ ጋር የምናየው numbers ላይ ለምሳሌ integer ኦች እንዳያችሁ ትልቅ ቁጥር ስንት ናቸው እንበለው። እስከዚህ አሁን 1000 ነው። ከዛ ደግሞ እነዚህ ጋር ስትሄድ ከዚህ በኋላ ያለው ሚሊዮን ነው። አሁን 555 ሚሊዮን ማለት ነው። ከዛ 222 ቢሊዮን ይሆናል። ከዛ ከቢሊዮን በኋላ እዚህ ጋር ስትሄድ ትሪሊየን ነው። እዚህ ጋር ስትሄድ quadrillion ይላል ማለት ነው። ስለዚህ ቁጥሮችን እንደፈለግን መስጠት እንችላለን። ምናልባት Java C++ ላይ data type declare ስለምናደርግ data type ኦች ደግሞ size ስላላቸው ለምሳሌ int ስትል 4 byte 4 byte ነው ማለት ምን ማለት ነው? 4 ሲባዛ በ8 32 ነው። Two the power of 32 እንትን ይኖራል size ኡ ማለት ነው። ማለት ቁጥር መያዝ የምችለው two the power of 32 ያህል ነው። ከዛ በኋላ ያለው ይቻላል ወይ ስንል አይቻልም። ምንድነው? Fixed ሆነ ማለት ነው። እዚህ ጋር ግን Python ላይ የፈለግከውን ቁጥር ዝም ብለህ እዚህ ላይ assign ማድረግ ነው፣ የተመቸህን ታስቀምጥና print ትለዋለህ። ያኛው ግን fixed ነው። 1 ቢሊየን ከተባለ ከ1 ቢሊየን ማለፍ አይቻልም። ሚሊየን ከተባለ ከሚሊየን ማለፍ አይቻልም። Assign የምናደርገው እዛ ውስጥ ማለት ነው። Overflow ያደርጋል። ለዚህም Java ላይ big decimal የሚል idea አምጥተዋል። Java ላይ የምታስታውሱ ከሆነ ወይም ካያችሁ። ስለዚህ እዚህ ላይ ግን በቀላሉ data type የለውም፣ ራሱ ሁሉም ነገር መጨረስ ይችላል ማለት ነው። ስለዚህ ይሄ ትልቅ fortune ነው እንላለን። እሺ፣ እቺን ነገር እስኪ ምን ማድረግ ይቻላል የሚለውን እና ኮፒ አድርገን ዝም ብለን እስኪ paste እያደረግን ማየት እንችላለን። እዚህ ላይ copy paste እናድርገው፣ እዚህ ላይ እናድርገውና ዝም ብለን run እናድርገው። እዚሁ እዚህ ላይ X Y Z ነው። ሶስቱንም ነው display የሚያደርገው። ሶስቱንም display የሚያደርገው type ኣቸው ነው። Print type of X፣ print type of Y፣ print type of Z ነው የሚለው ማለት ነው። Okay እንበለው። እንዳያችሁት class int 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 ይላል። ሶስቱም integer ናቸው ማለት ነው። ምንም አይነት ሌላ የለውም ማለት ነው ከ integer ውጭ። እሺ፣ ሌላኛው እስኪ float ጋር እንሂድና float ኦች እንዳያችሁት እነዚህ ናቸው። Floating point number ይባላል። Negative ም ሊሆን ይችላል positive ም whatever፣ ግን dot ያለበት ነው። Dot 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 ሶስቱም dot አለው። ስለዚህ እስኪ ይችን እንደገና እንዳሁኑ ኮፒ አድርገን paste እናድርገውና እንየው ምን ይሰራል የሚለውን ነገር ለመመልከት እንሞክር እንላለን። Paste እናድርገው። F5 እንጫን፣ okay እንበለው። Float ናቸው ሶስቱ። ምክንያቱም 1.10፣ 1.0፣ 3.35.59 negative ነው። ቢሆንም ግን float ነው ማለት ነው። ስለዚህ ይህንን በዚህ way እንረዳው ነው የምንለው። ሌላኛው complex number ነው። Complex number ም እንዳያችሁት I think floating point number ኦችን በ e ማስቀመጥ ይቻላል። ለምን ቁጥሩ ትልቅ ከሆነ e 10 ን represent አድርጋ 10 power of 10 represent አድርጋለች በሚል way ማስቀመጥ እንችላለን ማለት ነው። እስኪ ይህችን እንውሰዳት እንላለን። ይህችን ወስደን ኮፒ ከዛ እዛ ላይ paste እናድርገው። ስለዚህ e 10 ነው represent የምታደርገው። F5 እንጫን፣ okay እንበለው። እንዳያችሁት ሁሉም float ናቸው እያለ ነው። አሁን type ን ነው display የምናደርገው፣ ቁጥሩን አይደለም፣ type ኡን ነው display እያደረግን ያለ ነው የሚለውን መልእክት ውሰዱልን እንላለን። Complex number ይቀረናል ማለት ነው። Complex number እንዳያችሁት እዚህ ጋር 3 plus 5 j ይላል፣ 5 j ይላል፣ negative 5 j ይላል። ሁሉም j ስላለው complex number ናቸው ማለት ነው። j በመኖሩ ምክንያት complex number ናቸው የሚለውን እንወስድና እስኪ ይችንም run እናድርጋት እንላለን። A B እንላለን። j j ነው የሚለው እንዳያችሁት run ስናደርገው complex number ናቸው ሶስቱም ይለናል። ስለዚህ የ number አይነቶች እነዚህ ናቸው እንላለን። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።